አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ብርጋዴር ጀነራል ጽጌ ዲቡ ኅብረተሰቡም ሆኑ ባለሥልጣናት ሕግን እንዲያከብሩ የሚተጉ ቆፍጣና ወታደር ነበሩ። ብርጋዴር ጀነራል ጽጌ ዲቡ በአንድ ወቅት እንዲህ አደረጉ። ወደ ጉዳያቸው ሲሄዱ አንደኛ ፖሊስ ጣቢያ አካባቢ መንገድ ተዘግቶ መንገደኛው ከቦ ይደርሳሉ። ጉዳዩን ለማጣራት ከመኪናቸው ይወርዳሉ። መሬት ላይ አንድ ኑሮ ያልተመቸው የሚመስል ሰው ወድቆ ገጪው የበኋላው ደጃዝማችና የአንዱ የራስ ልጅ ወዲያና ወዲህ እየተንጎራደደ ፖሊሱም በፊናው የወደቀው ተጎጂ ላይ ሲያንቧርቅ ያያሉ። ምን እያደረክ ነው ብለው ቢጠይቁት ፖሊሱም ጌታዬ፣ ጌቶች ወደ ጉዳያቸው ሲሄዱ ይሄ ቀዥቃዣ ገብቶ ከሚሄዱበት ጉዳይ አስተጓጎላቸው ብሎ ይመልሳል። ጀነራል ጽጌም በጣም ተቆጥተው ትራፊክ ፖሊሱን አሁኑኑ ወደ ጣቢያ ሄደህ ሌላ ተተኪ ላክ ብለው ልከውት ገጪውን ይዘው መኪናቸው ውስጥ አስገብተው ቅያሪው የትራፊክ ፖሊስና አምቡላንሱ እስኪደርሱ ድረስ በትራፊክ ፖሊስ ቦታ ሆነው ተሽከርካሪዎቹን ማስተናበር ቀጠሉ። ተተኪው ትራፊክ ፖሊስ ሲደርስ እስረኛውን ይዘው ወስደው ፖሊስ ጣቢያ አስመዝግበው እንዲታሰር አደረጉ። ወሬው ለገጪው ወላጅ አባት ደርሶ ወዲያው ለጀነራል ጽጌ ደውለው ልጄ ታስሯል እንዲፈታ ይሏቸዋል። ጀነራል ጽጌም የተገጨው ድሃ ፍርዱን እስኪያገኝ አይፈታም ብለው ይመልሳሉ። ራስም ተናደው ወደ ጃንሆይ በመሄድ ግርማዊነቱ ልጄን ጀነራል ጽጌ አስሮታል፣ ለጊዜው በእኔ ዋስትና ልቀቀው ብዬ ብጠይቀው አይሆንም አለኝ፣ እባክዎ እንዲፈታ አድርጉልኝ ብለው አቤት አሉ። ጃንሆይም ወደ ጀነራል ጽጌ ደውለው የራስ ልጅ ይፈታ ብለው ትእዛዝ ሰጡ። ጀነራል ጽጌም በሕጉ መሠረት አይፈታም ብለው መለሱ። ጃንሆይም በእኔ ዋስትና ፍታው ብለው አዘዙ። ጀነራል ጽጌም እንደታዘዙት ፈጽመው እሳቸው ግን እዚያው ጣቢያ ሄደው ራሳቸውን በራሳቸው አሰሩ። ጃንሆይም ለሥራ ሲፈልጓቸው ስላላገኟቸው ጀነራል ጽጌ የት ነው ብለው ሲጠይቁ እረሳቸው እኮ እስር ላይ ነው ያሉት ተብሎ ተነገራቸው። ወዲያው ወደ ጣቢያው ስልክ ደውለው አቅርቡት ብለው የታሰርከው ምን ሆነህ ነው ብለው ጠየቋቸው። ብርጋዴር ጀነራል ጽጌ ዲቡም ጃንሆይ፣ እኔን በሰጡኝ ሥልጣን መሠረት ኃላፊነቴ የሚወዱትና የሚወዱትን ሕዝብ ደህንነት መጠበቅ ነው። አንድ ድሃ እንደዚህ ሲጎዳ በሕጉ መሠረት በቀላሉ ታይቶ ማለፍ አይቻልምም አይሆንምም። በእኔ ሳይሆን በእርሰው ትእዛዝ ተፈቷል። እኔ ግን በሰጡኝ ኃላፊነት መሠረት ተጠያቂ በመሆኔ ጉዳዩ እስከሚጣራና ተጎጂው በአግባቡ ፍትሕ እስኪያገኝ ድረስ ራሴን በራሴ አስሬያለሁ ብለው መለሱላቸው። ጃንሆይም በላሁን በእኔ ትእዛዝ ካለህበት ጣቢያ እንድትወጣ ብለው አዘዙ። በኋላም ጉዳዩ ተጣርቶ ጥፋተኛው ለተጎጂው በቂ ካሳ እንዲከፍልና እንዲያሳክም ተፈረደበት። ጀነራል ጽጌ ይህን የሚያደርጉት የሕግን የበላይነት ለማሳወቅና ኋላ ቀር የነበረውን አስተሳሰብና አሰራር ለመቀየር ነበር እንጂ አቅማቸውን ለማሳየት አልነበረም። ሆኖም በጊዜውና በቦታው ላይ የሚወስዷቸው እርምጃዎች በጊዜው በነበሩት አንዳንድ ወግ አጥባቂ ባለሥልጣናት በጣም ይወገዙ እንደነበር አታመንታ ጽጌ የአባታቸውን የብርጋዴር ጀነራል ጽጌ ዲቡን ግለ ታሪክ በጻፉበት መጽሐፍ ላይ አስገራሚውን ታሪክ እንዲህ አስፍረውታል። ውድ የአዲስ 1879 አድማጮች፣ ላወጣነው ሕግ ተገዢ ሆነን ስንገኝ ሥርዓት ማክበር ይመጣል። ሥርዓት አክባሪ ትውልድ ይፈጠራል። ሆኖም ስልጣኑ በእጄ ነው ማን ነክቶኝ የምንል ከሆነ፣ ያወጣነውን ሕግ የምንሽር ከሆነ፣ ሕግ አውጪዎቹ ያላከበሩትን ማን ሊያከብር ነው በማለት ሥርዓት አልበኝነት ይሰፍናል። ስለሆነም ላወጣነው ሕግ ተገዢ እንሁን። ምንም ብናጠፋ ሕጉ እንዲከበር እናድርግ። በሕግና በአግባብ እንስራ። ይህንንማ መቼ አጣነው? ሁሌም በተቻለን አቅም የወጡ ሕጎችን እያከበርን ለሕጉም ተገዢ ሆነን ይኸው አለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሶም በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።